ፊልድ ማርሻል ብርሃኑ ጁላ፣ ጀነራል አበባው ታደሰ፣ ኮሚሽነር ጀነራል ደመላሽ፣ የአየር ኃይል አዛዥ፣ የመድፈኛ አዛዥ፣ የተከበራችሁ ጀነራሎች፣ የጦር ሰራዊት አባላት፣ በዚህ በሚያምር መስክ ለሀገር ኩራት የሆነው እና ኢትዮጵያን አንድነቷን ጠብቃ በክብር እንድትኖር ጋሻ መከታ ሊሆን የሚችለውን ኃይል ለማየት በመታደሌ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። በኢትዮጵያ የጀመርነው ሪፎርም ከዴሞክራሲ ተቋማት ግንባታ ቀጥሎ አበክረን ስንሰራበት የነበረው የኢትዮጵያን coercive power የማድረግ አቅም ያለው ኃይል ግንባታ ነው። በዚህ ግንባታ ውስጥ የሀገር መከላከያ ሚኒስቴር፣ የፌዴራል ፖሊስ፣ የደህንነት ተቋማት እጅግ ዘመናዊ በሆነ መንገድ እስካሁን በኢትዮጵያ ታሪክ ተገንብቶ በማይታወቅ ልክ እነዚህን የማድረግ አቅም፣ ውጊያ የማስቀረት አቅም፣ ውጊያ ሲጀመር በአጭር የመቅጨት አቅም ያላቸውን ኃይሎች ላለፉት 2-3 ዓመታት በከፍተኛ ትኩረት ስንሰራ ቆይተናል። ይህ coercive power ግንባታ የሚያስፈልግበት ዋነኛ ዓላማ አንደኛው ውጊያ ለማስቀረት ነው። ጠንካራ ኃይል፣ የማይደፈር ኃይል፣ በቀላሉ የማይቆረጠም ኃይል ሲኖር ጠላት ውጊያን ደጋግሞ እንዲያስብና እንዲያስቀር ያስገድዳል። Deter የማድረግ አቅም አለው። ሁለተኛው ኢትዮጵያ ውስጥ ቢያንስ ላለፉት በርከት ያሉ አስርተ ዓመታት የነበረን የውጊያ ስርዓት ይሄን ወደ ዘመናዊ የውጊያ ስልት ለመቀየር ያለው ዋነኛው መንገድ የአየር ኃይልና የከባድ መሳሪያ አቅምን ማጠናከር ብቻ ሳይሆን ማቀናጀት ነው። አየር ኃይልና መድፈኞች፣ ታንከኞች፣ ሚሳኤል ምድብተኞች ውጊያን ይጀምራሉ፣ ውጊያን ያጧጡፋሉ። አስፈላጊ ሲሆን ጥቂት elite force፣ special force ውጊያ ይጨርሳል። የሰው መስዋዕትነት ቀንሰን በመሳሪያ ኃይል፣ በቴክኖሎጂ ኃይል ውጊያን ጀምረን እንድንጨርስ፣ መስዋዕትነት እንድንቀንስ፣ ያስቀመጥነውን ግብ የሚያሳካው ትልቁ ስራችን እና ውጤቱ በሁሉም ዘርፍ ያሉ የከባድ መሳሪያ አቅሞቻችን ከአየር ኃይል ጋር ተቀናጅተው እየተናበቡ ለውጊያ ዝግጁ መሆናቸው ነው። የተከበረው የሀገር መከላከያ ሚኒስቴር እና በውስጡ የምትገኙ የጦር መኮንኖች እና የሰራዊት አባላት፣ ኢትዮጵያ ጸንታ እንድትቆም የእናንተ መጠንከር፣ የእናንተ ብቁ፣ ሁልጊዜም ለባንዲራና ለመለዮ የማይዛነፍ አቋም ያለው ኃይል መሆን የምናስበውን ልማት እንድናፋጥን ያደርገናል። ሁላችሁም እንደምታውቁት ያደግንበት ቤት ስለሆነ ኢትዮጵያ አሁን ባላት ልክ የአየር ኃይል የከባድ መሳሪያ የመዋጋት አቅም፣ ሲበላሽ የመጠገን አቅም፣ በሰራዊት ቁጥርና በጦር መኮንኖቻችን በወረቀት ላይ ሳይሆን በውጊያ የተፈተነ ብቃት ኖሮን አያውቅም። ከፍተኛ ኃይል ተገንብቷል። ይሄ ኃይል ለኢትዮጵያ የልማት ምንጭና ድልድይ ሆኖ እንዲያገለግል አንደኛ በዚህ ስፍራ ያየነው የጦር ልምምድ ማሳያ ቦታ በሚቀጥለው ጊዜ ስንገናኝ እጅግ ተውቦ በርከት ያሉ civilians መጥተው የሚያዩበት ሰፈር እንዲሆን፣ ይህንን ቦታ የምንሰለጥንበት፣ ወጣ ብለን የምንዝናናበት፣ ኃላፊዎች ከከተማ እየመጡ ከእናንተ ጋር የሚገናኙበት ውብ ስፍራ ማድረግ ስለሚቻል የሀገር መከላከያ ሚኒስቴር headquarter ኡን እጅግ ዘመናዊ አድርጎ በአፍሪካ ውብ ስፍራ ማድረግ ችሏል። የአየር ኃይሉን እንደዚሁ በጣም በተዋበ መንገድ መቀየር ተችሏል። ይህንን ስፍራ ቀይረን መከላከያ የብልጽግና ምልክት፣ የእድገት ምልክት፣ የቴክኖሎጂ ምልክት እንዲሆን ማድረግ ይኖርብናል። ኢትዮጵያ ውስጥ አሁን ያለው የፖለቲካ ሸቀጥ፣ የፖለቲካ ገበያ፣ ዘረኝነት፣ በእምነት፣ በአካባቢ መከፋፈል ላይ ያጠነጠነ ነው።
ከኢትዮጵያዊነት አንድ step ዝቅ ስትል ውርደት፣ ዝቅ ስትል መፍረስ፣ ዝቅ ስትል መበተን መሆኑን በተግባር ያየን ስለሆን ከከፍታችሁ ዝቅ ሳትሉ አንድ መሆናችሁን በተግባርም በሐሳብም እያጠናከራችሁ ኢትዮጵያን አንድ ማድረግ፣ ማልማት፣ መጠበቅና ለልጆቻችን ማሸጋገር የህይወት ዘመን ተልኳችሁ መሆኑን ተገንዝባችሁ የውስጥ አንድነት እንድታረጋግጡ አበክራችሁም እንድትሰሩ አደራ ልላችሁ እፈልጋለሁ። አሁን ባለው ዘመን የ social media ዋናው ስራው በሰፈር፣ በእምነት፣ በዘር ብቻ ሳይሆን በትናንሽ ወረዳዎች የመከፋፈል አባዜ ነው። ይሄ ደግሞ ኢትዮጵያን ያሳንሳል። ትልቅ አገር ነው ያለን፣ ሊለማ የሚችል ሀገር ነው ያለን፣ ሰፊ ህዝብ ነው ያለን። አንድ መሆን ከቻል ሌሎች መሳብ የምንችል እንሆናለን። ስንለያይ ስንበተን ግን ለጠላት ለጥቃት የምንጋለጥ ስለምንሆን physically ጠንካራ መሆን፣ ዘመናዊ ትጥቅ መታጠቅ ብቻ ሳይሆን የውስጥ አንድነትና ወንድማማችነትን ማጠናከር ከሁላችሁ የሚጠበቅ የዕለት ተዕለት ተግባር እንደሆነ ከአደራ ጭምር ላሳስባችሁ እፈልጋለሁ። በተደጋጋሚ እንዳነሳሁት ኢትዮጵያን ሳንበትን የድህነት ታሪኳን ቀይረን አንድ መሆኗን ለእኛም ለዓለም አሳይተን የምናሸጋግራት እንቁ ምድር እንጂ የምትበተን በጎጠኞች፣ በጽንፈኞች፣ በአሸባሪ ኃይሎች የምትለያይ አገር አለመሆኗን በተደጋጋሚ ተናግረን በተግባርም ማሳየት እንደቻልነው ሁሉ በሚቀጥሉት ዘመናት በልማት ጠንክረን፣ በሰላም ጠንክረን፣ ውጊያ በሚያስቀር አቅም ጠንክረን የኢትዮጵያን አንድነት ጠብቀን ሰላማችንና ልማታችን አረጋግጠን ልጆቻችን የበለጸጉ፣ የለሙ፣ ቴክኖሎጂ የሚጠቀሙ፣ ሀገራቸውን የሚወዱ፣ በሀገራቸው የሚሰሩ፣ የማይሰደዱ እንዲሆኑ ለእኛ ትውልድ የተጣለ ኃላፊነት መሆኑን ተገንዝበን በጋራ እንድንሰራ አደራ እያልኩ ዛሬ ባየሁት ብቃት፣ ዛሬ ባየሁት ልምምድ፣ ዛሬ ባየሁት show እጅግ የኮራሁ መሆኔንና መላው የኢትዮጵያ ሕዝብ ይህን የማየት እድል ሲኖረው በእናንተ በልጆቹ ዳግም ኩራቱን የሚያረጋግጥ እንደሚሆን ያለኝን ሙሉ እምነት እየገለጽኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ በርቱ። የኢትዮጵያ ልማትና ሰላም እንዲሁም አንድነት በእኛ አንድነትና ጥንካሬ የሚረጋገጥ ይሆናል። ይህንን በጋራ ለማየት እንዲያበቃን እመኛለሁ። አመሰግናለሁ።